ራያ ቆቦ ከተማን ጨምሮ ሌሎች ቦታዎች ከህወሓት ነፃ መውጣታቸው ተገለጸ። የአሜሪካው መልእክተኛ ለሰሜን ኢትዮጵያ የሰላም ጥረት ለማድረግ ጉዞ ጀመሩ። ዘመነ ካሴ ትላንት ፍርድ ቤት ውሏል። የችሎቱን ዘገባም ይዘናል። የአልሸባብ ከፍተኛ አመራርም በድሮን ጥቃት መገደሉ ተሰምቷል። ሌሎችም ዘገባዎችን ይዘናል። አብራችሁን ቆዩ። ራያ ቆቦን ከተማን ጨምሮ ሌሎች ቦታዎች ከህወሓት ነፃ መውጣታቸው ተገልጿል። ሰኞ መስከረም 23 ቀን 2015 ዓ.ም በአማራ ክልል ደጋማውና ቆላማው ክፍል በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት በቁጥጥሩ ስር የነበሩ ቦታዎች ነፃ መውጣታቸው ታውቋል። ህወሓት ከነሐሴ 18 2014 ጀምሮ በሰሜኑ በኩል ሶስተኛ ዙር ጦርነት መክፈቱ የሚታወቅ ሲሆን በአማራ ክልል ቆላማው ክፍል ከሮቢት እስከ ቆቦ ከተማ እንዲሁም በደጋማው ክፍል ከአርበት እስከ በረሃ ማርያም ያሉትን ስፍራዎች ነፃ ወጥተዋል ተብሏል። በራያ ቆቦና በወልዲያ ከተማ መካከል የሚገኙ አላውሃ፣ በላጎ፣ ቃሊም እንዲሁም ጎብዬ የተሰኙት ስፍራዎች በተለይም ከ2 ሳምንት ለሚሆንም ጊዜ የጦርነት ቀጠና ሆኖ የቆዩ ሲሆን ህወሓት ከትላንት ከሰዓት ጀምሮ አካባቢውን እየለቀቀ ነው። ዛሬም ከሰዓት በኋላ እንደተሰማው ሙሉ ለሙሉ አካባቢውንም ለቋል ተብሏል። የህወሓት ታጣቂ ቡድን ከአለውሃ እስከ ሮቢት ያሉ ቦታዎችን ለቆ ለመውጣት የተገደደውም በተለይም ባሳለፍነው መስከረም 22 2015 ዓ.ም ከሰዓት ጀምሮ ሲሆን ከትላንት ጧት ጀምሮ ደግሞ ቆቦን ለቆ ወደ አላማጣ ከተማ መሄዱን የዓይን እማኞች ጠቁመዋል። እስካሁን በመንግስት በኩል ግን የተገለጸ ነገር የለም። በሮቢትና ጎብዬ ዙሪያም አየር ኃይል ባደረገው ጥቃት የህወሓት በርካታ የጦር ተሽከርካሪዎችና ከባድ መሳሪያዎች ከጥቅም ውጭ ሳይሆኑም እንዳልቀሩ ተጠቅሷል። ከአርበት እስከ ተኩለሽ ታዳጊ ከተማና ሸዎች ማርያም ድረስ ያሉ ስፍራዎችም ከዚህ በፊት ነፃ መውጣታቸው የተነገረ ሲሆን በእነዚህ አካባቢዎች የነበሩትም ታጣቂዎች በረሃ ማርያም ተብሎ ወደሚጠራም ስፍራ ማፈግፈጋቸው ተመላክቶ ነበረ። ይሁን እንጂ በበረሃ ማርያም ዙሪያ ተሰግስገውም የነበሩ ታጣቂዎች በተለይም ትላንትናና ከትላንት በስቲያ ከበረሃ ማርያም ወደ አላማጣ ማለትም ጥሙጋና ዋና ዙሪያ ማፈግፈጋቸውን የተሰማው። ታጣቂ ቡድኑም ባሳለፍነው ነሐሴ 18 2014 በሰሜኑ በኩል ለሶስተኛ ጊዜ ጦርነት መቀስቀሱ የሚታወስ ሲሆን በዚህም ጳጉሜን ጨምሮ ለአንድ ወር ከ15 ቀን ገደማ በአማራና በአፋር ክልል ጦርነት መክፈቱ ይታወቃል። የአሜሪካው መልእክተኛ ለሰሜን ኢትዮጵያ የሰላም ጥረት ወደ ናይሮቢ፣ ፕሪቶሪያና አዲስ አበባ ጉዞ ጀምረዋል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በሰሜን ኢትዮጵያ የሚካሄደውን ጦርነት አብቅቶ ድርድር እንዲጀመር ድጋፍ ለማድረግ ወደ ተለያዩ የአፍሪካ ሀገራት የሚያደርጉትን ጉዞ ዛሬ ጀምረዋል። ማይክ ሀመር ከመስከረም 24 እስከ ጥቅምት 8 2015 ዓ.ም ድረስ ከ2 ሳምንት በላይ የሚቆየውን ተልዕኳቸውን ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ እንደሚጓዙ የአሜሪካ ውጭ ጉዳይ መስሪያ ቤት አስታውቋል። ባለፈው ዓመት ሰኔ ወር ላይ የልዩ መልእክተኛውን ሚናውን የተረከቡት አምባሳደር ማይክ ሀመር እስካሁን ድረስ ከ3 ጊዜ በላይ ወደ ቀጠናው በመምጣት ሰላም እንዲወርድ ጥረት ሲያደርጉ ነበረ። በመንግስትና በትግራይ ኃይሎች መካከል ተደርሶ ለ5 ወራት ያህል የቆየውን የተኩስ አቁም ተሰናክሎ ጦርነት ከተጀመረም በኋላ ከነሐሴ ወር መጨረሻም ላይ ልዩ መልእክተኛ ወደ አዲስ አበባ መጥተው ከ10 ቀናት በላይ መቆየታቸው ይታወሳል። የውጭ ጉዳይ መስሪያ ቤቱም አምባሳደር ሀመር ወደ አካባቢው የተመለሱት በሰሜን ኢትዮጵያ የሚካሄደውን ጦርነት በአስቸኳይ ቆሞ በአፍሪካ ህብረት የሚመራ ንግግር እንዲጀመር ለማገዝ አሜሪካ እያደረገች ያለውን ዲፕሎማሲያዊ ጥረት አካል መሆኑን ገልጸዋል። የአፍሪካ ህብረት ጦርነቱን በድርድር ለመቋጨት እንዲቻል የቀድሞውን የናይጄሪያን ፕሬዝዳንት ኦሉሴጉን ኦባሳንጆን በመሰየም ረዘም ላለ ጊዜ ጥረት ቢያደርግም ውጤት ሳያሳይ ዘልቋል። በተለይም የትግራይ ኃይሎች በህብረቱና በኦባሳንጆ ላይ ጥያቄዎችን በማንሳት አሸማጋይነታቸውን ሳይቀበሉ ቆይተው ነበረ። ኋላ ላይ ግን የትግራይ አመራሮች የአፍሪካ ህብረት አደራዳሪነትን በመቀበል ለንግግር ዝግጁ መሆናቸውን የገለጹ ቢሆንም የሰላም ተስፋው ምንም አይነት እርምጃን ሳያሳይ ባለፈው ዓመት መደምደሚያም ላይ ጦርነቱ መልሶ አገርሽቷል። ይህንንም ተከትሎ የአሜሪካው ልዩ መልእክተኛ ወደ ኢትዮጵያን በመምጣት ጠቅላይ ሚኒስትር አብይ አህመድን ጨምሮ ከሌሎች ከፍተኛ የአገሪቱ ባለስልጣናት እንዲሁም ከአፍሪካ ህብረት ተወካዮችም ጋር መምከራቸው ይታወሳል። ከትላንት ሰኞ ጀምሮ ተመልሰው የመጡትን ማይክ ሀመር በናይሮቢ የሚኖራቸውን ቆይታ ከኬንያ ባለስልጣናት፣ ከዓለም አቀፍ አጋሮች፣ በቀጠናው ሰላም እንዲሁም ሰብአዊ እርዳታን ለማቅረብ ጥረት ከሚያደርጉ እና ሌሎች መንግስታዊ ካልሆኑም ድርጅቶች ጋር ተገናኝተው ይወያያሉ ተብሏል። ሀመር ወደ አፍሪካም የተመለሱት ባለፈው ሳምንት በሰሜን ኢትዮጵያና በአፍሪካ ቀንድ ባለው ሁኔታ ላይ ዋሽንግተን ውስጥ በተደረገ ውይይት ላይ ከተሳተፉ በኋላ ነው። ልዩ መልእክተኛው የኬንያ ቆይታቸውንም ተከትሎ ወደ ደቡብ አፍሪካዋ ፕሪቶሪያ በማቅናት በአፍሪካ ህብረት አማካኝነት የሚደረገውን የሰላም ጥረትም ለመደገፍ ከሀገሪቱ ባለስልጣናትም ጋር ይወያያሉ ተብሏል። ሀመር ቀደም ሲል የነበራቸውንም ጉዞ አጠናቀው ዋሽንግተን ላይ በሰጡትን መግለጫ በአፍሪካ ህብረት የሰላም ጥረት ውስጥ ተጨማሪ አሸማጋዮች የሚካተቱበትን ሁኔታ ማንሳታቸው ይታወሳል። በዚህም የደቡብ አፍሪካዊቷን ታዋቂ ፖለቲከኛና የቀድሞ የአፍሪካ ህብረት ሊቀመንበር ድላሚኒ ዙማን ስም አንስተው ነበረ። በጉዟቸውም ፖለቲከኛዋን የአፍሪካ ህብረት የሰላም ጥረትን በመደገፍ ስለሚኖራቸውም ተሳትፎ ሊወያዩ እንደሚችሉ ይገመታል።
በአሜሪካው ልዩ መልእክተኛ በአዲስ አበባ በሚኖራቸውም ቆይታም ከኢትዮጵያ መንግስት፣ ከአፍሪካ ህብረት፣ ከተባበሩት መንግስታት ባለስልጣናት እንዲሁም ከሰሜን ኢትዮጵያ ጦርነት ጋርም በተያያዘና ለድርቅ ተጎጂዎች ሰብአዊ እርዳታን ከሚያቀርቡ ድርጅቶች ጋር ይገናኛሉ ብሏል ከውጭ ጉዳይ መስሪያ ቤታቸው የወጣው መግለጫ። አምባሳደር ማይክ ሀመር በዚህ ጉዟቸውም ለጦርነቱ መቋጫ ለማበጀትና ብሔራዊ እርቅ ለማውረድም በሰብአዊ መብት ጉዳዮችም ዙሪያ በሚኖር ተጠያቂነት ላይ አጽንኦት እንደሚሰጡ፣ የታላቁ የህዳሴም ግድብም ጉዳይ እንደሚያነሱም ተወካዮቻቸው በሚገኙበትም እንደሚገኙም ተገልጿል። ከአንድ ወር በኋላም 2 ዓመት የሚሞላው የሰሜን ኢትዮጵያውን ጦርነት መቀስቀሱን ተከትሎ አሜሪካ ለአፍሪካ ቀንድ ልዩ መልእክተኝነት የሰየመቻቸው ሶስተኛው ዲፕሎማት የሆኑት አምባሳደር ማይክ ሀመር ባለፉት 4 ወራት በአዲስ አበባና በመቀሌ ከኢትዮጵያ መንግስት ባለስልጣናትና ከትግራይ አመራሮች ጋር ተገናኝተዋል። ባለፈው መጋቢት ወር የሰብአዊ እርዳታን ለማቅረብ ተደርሶ የነበረው የተኩስ አቁም ከነሐሴ 18 2014 ዓ.ም በተከሰተው ጦርነት ፈርሶ በርካታ የሰሜን ኢትዮጵያ ነዋሪዎች ውጊያዎችን ከተቀሰቀሱም በኋላ በአሁኑ የማይክ ጉዞ ሁለተኛው ነው ተብሏል። እስካሁንም የቀጠለው ጦርነት ማገርሸትን ተከትሎ አሜሪካንን ጨምሮ የተለያዩ ሀገራትና ዓለም አቀፍ ድርጅቶች ሁሉም ወገኖችም ከግጭት እንዲታቀቡ ጠይቀው ውጥረቱንም በማርገብ በተለይም የሰብአዊ እርዳታ አቅርቦት ለሚያስፈልጋቸው ወገኖች ሁሉ እንዲደርስ ጥሪ ሲያቀርቡ ቆይተዋል። ይህ ጦርነት ጥቅምት 24 2013 ዓ.ም ትግራይ ክልል ውስጥ ተቀስቅሶ ወደ አማራ፣ አፋር ክልሎች ተስፋፍቶ በአስር ሺዎች የሚቆጠሩም ሰዎች እንደሚሞቱበትም የሚታመን ሲሆን በመቶ ሺዎች ደግሞ ከቀያቸው ተፈናቅለዋል። ሁሉም የጦርነቱ ተሳታፊዎች ከባድ የሰብአዊ መብት ጥሰቶች እንደፈጸሙ በተደጋጋሚ ሲከሰሱ የነበረ ቢሆንም በተጨማሪም ቁሳዊ ውድመትንም ባስከተለው በዚህ ጦርነት ምክንያት በሚሊዮኖች የሚቆጠሩም በሰሜን ኢትዮጵያ የሚገኙ ነዋሪዎች እርዳታ ጠባቂም ሆነዋል። ዘመነ ካሴ ትላንት ችሎት ቀርቧል። ዘመነ ካሴ ትላንት መስከረም 23 2015 ዓ.ም በባህር ዳርና አካባቢው ከፍተኛ ፍርድ ቤት የቀረበ ሲሆን በዕለቱም ችሎት በድጋሚም ቀርቦ የ7 ቀናት ቀጠሮም ተሰጥቶታል። ምርመራውን የያዘው የክልሉ ፖሊስ ኮሚሽን የምርመራ ቡድን ባለፈው በተሰጠው 10 ቀናት ውስጥ ምርመራውን ማጠናቀቅ አለመቻሉን ገልጿል። በዚህም ተጨማሪ 14 ቀን እንዲሰጠውም ጠይቋል። ዘመነ ካሴ ጠበቆችም ወንጀል የተባለውንም ጉዳይ ለማጣራት በሚል ፖሊስ ባለፉት 4 ወራት ያጣራ በመሆኑ እናም ፍርድ ቤቱ ባለፈው የችሎቱም ውሎ የፈቀደው 10 ቀናትም በቂ መሆኑን ገልጸዋል። እንዲሁም ሌሎች መከራከሪያዎችንም በማቅረብ የጊዜ ቀጠሮ መስጠት አያስፈልግም በማለት የተከራከሩ ሲሆን ዘመነ ካሴም በዋስ እንዲለቀቅ ለፍርድ ቤቱ ጠይቀዋል። የምርመራ ቡድኑ ያቀረበው ምክንያት በቂ አይደለም ሲል የገለጸው ፍርድ ቤቱ መርማሪ ቡድኑም ከጠየቀው 14 ቀን ውስጥ የ7 ቀናት ጊዜ ቀጠሮ በመስጠት ፖሊስ እስከ ጥቅምት 1 2015 ዓ.ም ድረስ ምርመራውን እንዲያጠናቅቅ ትዕዛዝ መስጠቱን ምንጮች ገልጸዋል። ዘመነ ካሴም ወደ ባህር ዳር ማረሚያ ቤት መመለሱም ታውቋል። መስከረም 11 ቀን 2015 ዓ.ም በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው ዘመነ ካሴ መስከረም 12 ፍርድ ቤት የቀረበ ሲሆን ምርመራውን የያዘው የክልሉ ፖሊስ ዘመነ ካሴ ህገወጥ ቡድን በክልሉ በማደራጀት፣ ኬላ ዘርግቶ ገንዘቦችን በመሰብሰብ፣ በማህበራዊ ገጽም ቅስቀሳ በማድረግ የሚሉ ወንጀሎች ተጠርጥሮ መያዙ ይታወሳል። ለዘመነ ካሴም ድጋፋቸውን ለመግለጽ በባህር ዳር የወጡ ወጣቶችም ከፖሊስ ጋር በተፈጠረ ግጭት ጉዳት የደረሰባቸውም እንዳሉ ተሰምቷል። የተጎዱትም ወደ ሕክምና ተወስደው ሕክምና ተደርጎላቸዋልም ነው የተባለው። ወጣቶቹም በተደጋጋሚ የተቃውሞ ድምፅ ሲያሰሙም እንደነበር ነው ምንጮች የገለጹት። የአልሸባብ ከፍተኛ አመራር የሆነው አብዱላሂ ናድር በተወሰደበት የድሮን ጥቃት መገደሉን የሶማሊያ መንግስት አስታውቋል። አብዱላሂ ናድር የአልሸባብ የፋይናንስ ዳይሬክተር እንደነበርናም የሹራ ምክር ቤት ኃላፊም እንደሆነ ተገልጿል። የሶማሊያ ማስታወቂያ ሚኒስቴር እንዳለውም የአልሸባብ መስራች እንደሆነ የሚታመነው አብዱላሂ ናድር ትላንት በሶማሊያ ሀራምካብ የባህር ዳርቻ አካባቢ በተወሰደበት የተቀናጀ የአየር ጥቃት ተገሏል ተብሏል። በአልሸባብ ላይ እየተወሰደ ያለው እርምጃ ፕሬዚዳንት ሐሰን ሼህ መሐመድ በአክራሪዎች ላይ ሁሉን አቀፍ እርምጃ እንደሚወስዱ ቃል መግባታቸውን ተከትሎ የተፈጸመ ነው ተብሏል። እንደ ሚኒስቴሩም ገለጻ ከሆነ የአልሸባብ መሪ መገደሉ ለሶማሊያ ሰላምና ደህንነት መጠበቅ እንዲሁም ለቡድኑ መዳከም ከፍተኛ አስተዋጽኦ ይኖረዋል መባሉንም ዘገባዎች ገልጸዋል። በአደባባይ በዓላት ላይ ሁከት በመቀስቀስ ወደ አገራዊ ቀውስ እንዲሸጋገር ሲያሴሩ የነበሩ 166 የሽብር ቡድን አባላት በቁጥጥር ስር መዋላቸው ተገልጿል። በመስቀል የደመራ ስነ ስርዓት እንዲሁም በአዲስ አበባና ቢሾፍቱ በተከበረው የኢሬቻ በዓል ላይ የሽብር ተግባር በመፈጸም ሀገራዊ ቀውስ እንዲፈጠር ሲያሴሩ የነበሩ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። የጸጥታና የደህንነት የጋራ ግብረ ኃይሉም ባወጣው መግለጫ እንዳስታወቀው አሸባሪ ቡድኖች በመስከረም ወር በሚከበሩ የአደባባይ በዓላት ላይ ሁከትና ብጥብጥ በመቀስቀስ ሀገራዊ ይዘት ወዳለው ቀውስ እንዲሸጋገር ሴራ ሲጠነስሱ ነበር ብሏል። ይሁንና የጸጥታና የጋራ ደህንነት ግብረ ኃይሉም የአደባባይ በዓላቱ ሰላማዊ ሆነው እንዲጠናቀቁ ባደረገው ጠንካራ ቅድመ ዝግጅትና ክትትል ሴራውን ከውጥኑ ማክሸፍ ተችሏል ሲልም አስታውቋል። በዚህም 166 የህወሓት፣ የሸኔ፣ የአይኤስ እንዲሁም የኢ መደበኛ አደረጃጀት አባላት በቁጥጥር ስር እንዲውሉ ተደርጓል ብሏል።
የአሸባሪ ቡድኑ አባላትም በመስቀል የደመራ ስነ ስርዓት እንዲሁም የኢሬቻ በዓል በሚከበርባቸው አዲስ አበባና ቢሾፍቱ ሁከትና ብጥብጥን የመቀስቀስ ተልዕኮ ተቀብለው ሲንቀሳቀሱ እንደነበር የጠቆመው የጋራ ግብረ ኃይሉ መግለጫ፣ በተለይም አሸባሪው ሸኔ የሽብር ተግባር የሚፈጽሙ ሴሎችን ሲያደራጅና አባ ቶርቤ የተባለውንም ገዳይ ቡድን ለማሰማራት ሙከራ ሲያደርግ መቆየቱንም ጠቅሷል። ለዚህም የጥፋት ተልዕኮውን ከህወሓት የሽብር ቡድን ጋር በመቀናጀትና የሎጂስቲክስ አቅርቦትን በማመቻቸት ዝግጅት ሲያደርግ መቆየቱን አመላክቷል። የጸጥታና የደህንነት የጋራ ግብረ ኃይልም በሽብር ቡድኖችና በተጠርጣሪ ግለሰቦች እንቅስቃሴና የግንኙነት መረብ ላይ ሲያደርግ በነበረው ሚስጥራዊ ክትትልም የአደባባይ በዓላቱን ወደ ቀውስ ለመቀየር የታቀደው እኩይ ተልዕኮ መፈጸም የሚሆኑ የቡድንና የነፍስ ወከፍ የጦር መሳሪያዎችን፣ ተቀጣጣይ ፈንጂዎችን፣ ቦምቦችና በርካታ ጥይቶችን መያዙን ገልጿል። ተጠርጣሪዎቹ ከአይኤስ የሽብር ቡድን ጋርም በጋራ እንደሚሰሩና ከአሸባሪው የህወሓት ተልዕኮም ተቀብለው ሲንቀሳቀሱ እንደነበርም የሚያስረዱ የሰነድ ማስረጃዎችም ተገኝተዋል ብሏል። መላው የጸጥታና የደህንነት አካላትም ተልዕኳቸውን በቁርጠኝነት ለመወጣት ቀን ከሌት መስራታቸው እንዲሁም የህብረተሰቡ የነቃ ተሳትፎም የታቀደው የሽብር ተግባር እንዲከሽፍ ከፍተኛ አስተዋጽኦ ማበረከቱን ያመለከተው መግለጫው፣ በዘመን መለወጫ ወቅት የሚከበሩ የአደባባይ በዓላት የመላው ኢትዮጵያውያን አብሮነት እሴት መገለጫና የጋራ ሀብት ናቸው። በርካታ ቱሪስቶችም የሚታደሙባቸው በመሆናቸው ተገቢው ጥበቃ ይደረግላቸው እንጂ የአንዳንድ የውጭና የውስጥ ጸረ ሰላም አካላት አጀንዳ ማስፈጸሚያ አይሆኑም ብሏል። በዓላቱም በሰላማዊ ድባብ የሰፈነባቸው እንዲሆኑ መላው ህብረተሰብ ላሳየው ከፍተኛ ተሳትፎም ልባዊ ምስጋናውን በመግለጫው አቅርቧል።